በመጀመሪያ በጣም አመሰግናለሁ። በምዕራብ community።
Yes.
መጀመሪያ በዚህ ትልቅ የኦሮሞ ሕዝብ ላይ ማለት blessing። ቀጥሎ the father of the truth በቀለ ገርባ፣ ጀዋር አህመድ፣ የኦሮሞ ጀግኖች እናቶች ላይ ደስ ይለኛል፣ እወዳቸዋለሁ። ቀጥዬ ጥያቄዎች ክልላዊ ያነሳቸው በክልላዊ ልጀምርና ሀገራዊ ጥያቄ ማለት ነው። የተከበሩ የኦፌኮ members በቀለ ቀጥሎ አቶ በቀለ ገርባና ጀዋር፣ በትግራይ ላይ የደረሰው genocide እርስዎ ድርጅታቸው ወደ ስልጣን ከመጣ የትግራይን ህዝብ genocide ነው ብሎ ይቀበሉታል ወይ? ከተቀበሉትስ ለትግራይ የደረሰው የሞት፣ psychological ኪሳራ፣ ውድመት፣ economical ኪሳራ ለመስጣትና የትግራይ ህዝብ ከዚች ገዳይ ሀገር አልኖርም ካለ ሪፈረንደም ቢል ያለምንም ውጊያ እድል ትፈቅዳላችሁ ወይ? አንድ ጥያቄ። ቀጥሎ የኤርትራ መንግስት በፊንፊኔና በኦሮሚያና በትግራይ እንዳለ ያምናሉ ወይ? ሶስተኛና የመጨረሻ፣ አቶ ጃዋር በቅርብ ጊዜ ባደረጋችሁ ጥያቄ ኢትዮጵያ እንዳትፈርስ በሚል ስጋት ይመስለኛል የአብይ ደጋፊ የሆነ የኢላን ኦሮሞ ትግራይ ተወላጆች ይህንን ነገር ግልጽ ቢያደርጉልን እና አመሰግናለሁ። ሌላ
የትግራይን አስመልክቶ አንድ ወንድሜ የትግራይ genocide ለምን አልተናገራችሁም ወይም ከትግራይ ጋር ተያይዞ የእናንተ አቋም ምንድን ነው? ትግራይ ምርጫ ሲያካሂድ ሌላው ደግሞ የድሮውን ይሄ unitarist የሆነውን wing የሚደግፍ ማለት ነው። ስለዚህ የትግራይ ኃይሎችን እንደ ኦሮሚያ ኃይሎች፣ እንደ ሶማሊያ ኃይሎች፣ እንደ አፋር ኃይሎች፣ እንደ ተበደሉ ህዝቦች ኃይል አጋር አድርገን ነው የምንቆጥረው። ስለዚህ የትናንትናውን ሁሉ ረስተን ዛሬ የትግራይን ህዝብና ፓርቲዎችም ድጋፍ እየደገፍን ነው ያለ ነው። ህዝባችን በያለበት ትናንት የተደረገበትን ነገር ሁሉ ረስቶና ወደ ጎን ትቶ ዛሬ የትግራይ ሰዎችን እየተንከባከበና በሙሉ እየደገፈ ነው ያለው እውነት ለመናገር ከሆነ። ምክንያቱም በ ideology በአስተሳሰብ የምንገናኝ ህዝቦች ነን። እኩልነትን የምንፈልግ ነን። ኢትዮጵያ በምትባለው አገር ውስጥ እኩልነት የእያንዳንዳችን እንደ አቅማችን ተሳትፎ ኖሮን የሁላችን ባህል፣ የሁላችን ቋንቋና የሁላችን ማንነት የሚታይበት አገር እንድትታይ ነው የምንፈልገው። ስለዚህ ከእንትን በሚወጡበት ጊዜ፣ ምርጫ የራሳቸውን ምርጫ በሚያደርጉበት ጊዜ ከደጋፊዎች ውስጥ እኛ ነበርን። ለምሳሌ መብታቸው ነው፣ ህገ መንግስታዊ መብት ነው ስንል ነበር። ከዛ በኋላ በትግራይ ላይ የተፈጸመውን ነገር ሁሉ ልክ አይደለም ብለን በመሟገት አንደኛ ደረጃ ይዘን ያለ ነው። ትክክልም አይደለም ብለን ማለት ነው። ግን genocide ብላችሁ ለምን አልጠራችሁም የሚባለው genocide የሚለውን definition qualify ለማድረግ ጥናት ይፈልጋል። ከፍተኛ ጥናት ይፈልጋል። ሩዋንዳ ላይ የተደረገውን እልቂትና ፍጅት genocide ብሎ ለመሰየም ረጅም ጊዜ ነው የፈጀው። ረጅም ጥናት ነው የወሰደው። ስለዚህ ይሄም ተጠንቶ ይሄ በዚህ ደረጃ ነው ወይንም በ genocide ደረጃ ነው ያለው የሚለውን በጥናት እስኪጣራ ድረስ እኛ ከፍተኛ በደል በትግራይ ሕዝብ ላይ የተፈጸመው መሆኑን acknowledge እናደርጋለን። ያንን እንቀበላለን፣ ያንን እንስማማለን። እና genocide ብለን ለመጥራት ግን የኛ ፋንታ አይደለም። At least ይሄ የ professional ኦች ወይንም ደግሞ ከጥናት በኋላ የሚሰጥ ስያሜ ነው ለማለት ነው። አመሰግናለሁ።
ከቦዳ ዋይ ትግራይ ከትግራይ ጋር የተነሳው ጉዳይ በቀለ በደንብ መልሶታል። የትግራይ ህዝብ እኮ ጥቃት በደረሰበት ወቅት ከኦሮሞ በላይ ከጎኑ የቆመ የለም። በዚህ ደግሞ እንኮራለን በህዝባችን። የሚያኮራ ህዝብ ነው። የኦሮሞ ህዝብ የሚያኮራ፣ አምነነው ህይወታችን ያሳዝንለት የኦሮሞ ህዝብ እውነት ያለው፣ ለእውነት የሚቆም፣ ፍትህ የተነፈገ ለፍትህ የሚቆም፣ ፍትህን ደግሞ ለራሱ ብቻ ሳይሆን ለሌላም የሚያምንና ለሌላውም sacrifice የሚከፍል መሆኑን በተጨባጭ አሳየ። ሁለት አንደኛው ቄሮ ኦሮሚያን ሲያቀጣጥላል የትግራይ ገዢ ቡድን ነበር ስልጣን ላይ ነበር። ወንድሞቻችን ወጣቶቻችን እንደ ሽንኩርት ሲከተፉ የትግራይ ጀነራሎች ነበሩ ሲያደርጉ የነበሩ። ህዝባችን ግን ስርዓትንና ህዝብን ነጥሎ በደንብ የሚያውቅ ነው። ስርዓቱን ሲያርበደብደው አንድ የትግራይ ተወላጅ ኦሮሚያ ውስጥ አልተነካም። አንድ እንደ ኦሮሞ ተወላጅና እንደ መሪ ሁሌም የሚያኮራኝ፣ 99 ጊዜ ብቃጠልና ብሞት የማይቆጨኝ እንዲህ አይነት ህዝብ ከጀርባዬ እንዳለ ስለማቅ ነው ለእምነት የሚያምን። ሁለተኛ፣ በኦሮሞ ጠቅላይ ሚኒስትር የሚመራ መንግስት በትግራይ ህዝብ ላይ በደል ሲፈጽምና ጦርነት ሲከፈት የእኛ ናቸው ብለን ከመንግስት ጋር አልቆምንም። ከፍትህ ጋር ነው የቆምነው። ከፍትህ ጋር። አዳምጡ። አብይ አህመድ ኦሮሞ ነው፣ ወንድማችን ነው። እንደ ሌሎች ቢሆን ኖሮ ዘመድ ከዘመዱ አህያ ከአመዱ እንልና ከእሱ ጎን እንሰለፍ ነበር። እኛ ግን ከትግራይ ህዝብ ጎን ተሰለፍን። በዲያስፖራ ያለው፣ በአገር ቤት ውስጥ ያለው፣ እስር ቤት ውስጥ ሳይቀር በተቻለን ቁጥር ፍርድ ቤት በሄድን ቁጥር ለትግራይ ሴቶች፣ ለትግራይ እናቶች፣ ለትግራይ አዛውንቶች ተናገርን። የትላንትናውን ረስተን ሳይሆን ለፍትህ ስለቆምን፣ እኛ ላይ ትላንት በደል ስለተሰራ ዛሬ በደል በእነሱ ላይ ሲሰራ አናጨበጭብም። ኢፍትሐዊነት የትም ሀገር ኢፍትሐዊ ነው። Injustice anywhere is injustice, threat to justice everywhere በሚለው principle ታገልን ማለት ነው። ለዚህ ደግሞ ልንወቀስ አይገባም። የትግራይን cause ስንደግፍ justifiable በሆነ መልኩ ቲፎዞ ለመሆን አይደለም፣ ቲፎዞ ለመሆን አይደለም። ለትግራይ ህዝብም፣ ለኦሮሞ ህዝብም፣ ለአማራ ህዝብም፣ ለአካባቢውም ሰላም የሚያመጣው ምንድን ነው ብለን በማሰብ ነው። ለትግራይ ህዝብ ስንጮህ በአማራና በትግራይ መካከል ልዩነት አለና ለትግራይ ወግነን አይደለም፣ ለፍትህ ነው የምንወግነው ሁሌ። ጦርነቱ ትግራይ ላይ ተካሄደ፣ ወደ አማራና አፋር ተስፋፋ። የአማራም የአፋር ሴቶችም ተደፈሩ፣ ተገደሉ። ስለዚህ ፍትህ በሁሉም ወገን ስለተጓደለች ፍትህ በአማራም በአፋርም በጉሙዝም በቅማንትም በኦሮሚያም ለተጎዱ መሆን አለበት ብለን ነው የምናምነው። ይሄ የሚያስኮፋው ካለ ያ የራሱ ችግር ነው። እኛ genocide፣ እኛ scholar ኦች ነን፣ ፖለቲከኞች ብቻ አይደለም። የቃላትን weight ክብደት እናውቃለን። ዝም ብለን ብቻ እናንተን ለማስጨብጨብ፣ የትግራይ ጓደኞቻችንና ባልደረቦችን ለማስጨብጨብ አንናገርም። Genocide classification ማድረግ ያለበት የ expert ኦች የዓለም አቀፍ independent impartial የሆነ አካል ነው። እንደ OFC ደጋግመን የጠራነው። በትግራይም በኦሮሚያም በአማራም በአፋርም ለተደረጉ በደሎች ነፃና ገለልተኛ ዓለም አቀፍ የምርመራ ቡድን ተቋቁሞ የወንድማችንን የሃጫሉን ግድያም ነፃና ገለልተኛ የሆነ አቋም ይመርምር ነው ያልነው። ይሄንን እንላለን። በምርመራ ውጤት ባልተካሄደበት ጉዳይ ላይ ግን ዘለን በመግባት ነገሮችን ማወሳሰብ አንፈልግም። ከሬፈረንደም ጋር የተያያዘው እኛ በህገ መንግስቱ እናምናለን። በህገ መንግስቱ መሰረት ማንኛውም ህዝብ የራሱን ዕድል በራስ የመወሰን መብት አለው። የትግራይ በዚህ እናምናለን። ነገር ግን እንደ ኦፌኮ የአንድ የቡድን የበላይነት unitary system ም ሳይሆን መገነጣጠልም ሳይሆን ፌዴራላዊ ዲሞክራሲያዊ ግንኙነት በብሔሮች መካከል መኖር ነው የሚሻለው። ለኦሮሚያም ለትግራይም ለሶማሌ መገንጠል ሳይሆን በአዲስ መልኩ ተደራድረን ተነጋግረን የምንገነባት አዲስ ህብረ ብሔራዊ ግንኙነት ፌዴራላዊ ዲሞክራሲያዊ ስርዓት ነው የሚሻለን ብለን እናምናለን። ለኦሮሚያ እንላለን እኛ፣ ለእናንተ ለትግራዮችም እንላለን፣ ለአፋርም እንላለን፣ ለሶማሌም እንላለን። ምንም እንኳን ቁርሾ ቢኖረንም፣ ምንም እንኳን ጠባሳ ቢኖረንም ከመነጣጠል፣ ከመጨቋቆን፣ ከመገዳደል መደራደር፣ መነጋገር ይበጃል ብለን ነው የምናምነው። ይሄ ለሀገራችን፣ ለሕዝባችን፣ ለሁሉም የተሻለው መንገድ ነው ብለን ድርጅታችን 25 ዓመት ሲታገልበት ነበር። እኛም በዛው አጽንተን የቀጠልንበት መሆኑን፣ ነገር ግን ሶማሌ የራሱን ሀገር አይመስርት፣ ትግራይ የራሱን ሀገር አይመስርት፣ ስለዚህ እንጨፍጭፈው የሚለውን ደግሞ አንደግፍም። እንደራደር ነው የምንለው።